ሰላም ሰላም ተመልካቾቻችን፣ እንኳን ወደ አዲስ ቢዝነስ የዩቲዩብ ቻናል በሰላም መጣችሁ። ለዛሬ ኢትዮ ቴሌኮም ከወለድ ነፃ ብድር የሚሰጥበትን አገልግሎት በተመለከተ ተጨማሪ መረጃ ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ። ከሐምሌ 29 ቀን 2014 ዓ.ም ጀምሮ አገልግሎት ላይ በዋለው የቴሌብር ዲጂታል ፋይናንስ አገልግሎት ከ164.3 ሚሊዮን ብር በላይ ብድር መለቀቁ ተገልጿል። የቴሌብር ደንበኞች ባንቀሳቀሱት የገንዘብ ዝውውር መሰረት በቀን 2000፣ በወር ደግሞ እስከ 10,000 ብር የሚደርስ ብድር በቀረበበት የቴሌብር መላ የአነስተኛ ብድር አገልግሎት ከ2 ወራት ባነሰ ጊዜ ውስጥ 133,101 ያህል አገልግሎት ያገኙ ደንበኞች ከ164.3 ሚሊዮን ብር በላይ ብድር ወስደዋል ተብሏል። ኢትዮ ቴሌኮም በቅርቡ በጀመረው የብድር አገልግሎት መሰረት 164.3 ሚሊዮን ብር ተበድረዋል ማለት ነው ተጠቃሚዎች። ቴሌብር እንደ ኪሴ የሚል ስያሜ በሰጠውና ግብይት በሚፈጸምበት ጊዜ ደንበኞች የቴሌብር ሂሳባቸውን ከሚገዙት ዕቃ በታች ከሆነ ቀሪውን ክፍያ ጨምሮ ለሻጭ በሚከፈልበትና ደንበኞች ገንዘብ ገቢ ሲያደርጉ ከሂሳባቸው ላይ ተቀናሽ በሚደረግበት አገልግሎት 24.1 ሚሊዮን ብር ክፍያ መፈጸሙን ኢትዮ ቴሌኮም አስታውቋል። በሌላ በኩል ደንበኞች በቴሌብር ካላቸው የገንዘብ መጠን ላይ በወለድና ያለወለድ የቁጠባ አማራጮች መቆጠብ እንዲችሉ በቀረበው የቴሌብር ሳንዱቅ የዲጂታል ፋይናንስ አገልግሎት 71,442 በሚደርስ አገልግሎት ደንበኞች ከ205.8 ሚሊዮን ብር በላይ የአነስተኛ የቁጠባ አገልግሎት ተገልጋይ መሆናቸውን ኩባንያው ገልጿል። ኢትዮ ቴሌኮም በሶስቱም የዲጂታል የፋይናንስ አገልግሎቶች በአነስተኛ ብድር፣ በኦቨርድራፍት እና በቁጠባ በአጠቃላይ በዓመት ውስጥ 12.8 ሚሊዮን ደንበኞችን ተጠቃሚ በማድረግ ከ108 ሚሊዮን በላይ የግብይት ቁጥርና ከ19.5 ቢሊዮን ብር በላይ መጠን ያለው የብድርና የቁጠባ ግብይት ለማከናወን ማቀዱን ከዚህ ቀደም መግለጹ ይታወሳል። ኩባንያው እስካሁን ድረስ 24 ሚሊዮን የቴሌ ብር ደንበኞችን በማፍራት 65.6 ቢሊዮን ብር የገንዘብ ዝውውር መፈጸሙን ገልጾ ከ39 የተለያዩ ሀገሮች ደግሞ 1.2 ሚሊዮን ዶላር የቴሌ ብር ሐዋላ አገልግሎት መፈጸሙን አስታውቋል። ከአንድ ዓመት በፊት ወደ አገልግሎት የገባው ቴሌብር የተሰኘው የኢትዮ ቴሌኮም የሞባይል ገንዘብ ስርዓት ከሳምንታት በፊት ከቁጠባና ብድር ጋር የተያያዙ አዳዲስ አገልግሎቶችን መስጠት መጀመሩ ይታወሳል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ አዳዲሶቹ አገልግሎቶች በፋይናንስ ስርዓት ያልተሸፈነውን 60% የሚሆን የህብረተሰብ ክፍል ተደራሽ ለማድረግ ያስችላል ብለዋል። የነዳጅ ድጎማና የግብር ክፍያን ጨምሮ ባለፉት 14 ወራት ገንዘብ ለመላላክ፣ የግብይትና የአገልግሎት ክፍያን ለመፈጸም እንዲሁም ከውጭ ሀገራት ገንዘብ ለመቀበል ሲውል የነበረው ቴሌብር አሁን ደግሞ መላ፣ እንደ ኪሴና ሰንዱቅ የተሰኙ አገልግሎቶችን ይፋ አድርጓል። ኢትዮ ቴሌኮም የቴሌብር ደንበኞች ገንዘብ እንዲቆጥቡ፣ ሲያስፈልጋቸው እንዲበደሩ የሚረዱት አዳዲሶቹ አገልግሎቶች ለማስጀመር 14 ወራት በላይ ዘግይቷል። ዋና ስራ አስፈጻሚዋ ኢትዮ ቴሌኮም እነዚህን አገልግሎቶች ለማስጀመር ከአንድ ዓመት በላይ የዘገየበትን ምክንያት ሲያስረዱ፣ የተሰጠን ፍቃድ እሱን አልፈቀደልንም ነበር። ስለዚህ በቴሌብር ሌሎቹን አገልግሎቶች እየሰጠን ከብሔራዊ ባንክ ፍቃድ ለማግኘት ስራዎችን ስንሰራ ቆይተናል ብለዋል። በቴሌብር አማካኝነት በቅርቡ የተጀመሩት ሶስት አገልግሎቶች ተጠቃሚዎች ያለ ዋስትና ወይም ማስያዣ እንዲበደሩ ወይም እንዲቆጥቡ የሚያስችሉ መሆናቸውን ዋና ስራ አስፈጻሚዋ ገልጸዋል። ሳንዱቅ። ይህ የቴሌብር አገልግሎት ደንበኞች ገንዘብ የሚቆጥቡበት ሲሆን ለተቀማጭ ገንዘብ ወለድ የሚከፈልበትና ከወለድ ነፃ የሆነ አማራጮችን አካቷል። እንደ ዋና ስራ አስፈጻሚዋ ገለጻ ወለድ የሚከፈልበት ቁጠባ በየቀኑ የሚሰላና ደንበኞች በቀን ያገኙትን መጠን የሚያመላክት ነው። እንደ ኪሴ የቴሌብር ደንበኞች ግብይት እየፈጸሙ ገንዘብ በሚያንሳቸው ጊዜ ቀሪውን ገንዘብ የሚያገኙበት ስርዓት እንደ ኪሴ ይሰኛል። እንደ ኪሴ ደንበኞች ለግብይት ከሚያጥራቸው ገንዘብ በተጨማሪ እንደ የኤሌክትሪክና ውሃ ያሉ የአገልግሎት ክፍያዎችን ለመፈጸምም ያስችላል። ይህ አሰራር ደንበኞች ለክፍያ የጎደላቸውን እስከ 2000 ብር የሚሸፍንም ነው። መላ። ቴሌብር መላ ደንበኞች የብድር አገልግሎት የሚያገኙበት መንገድ ሲሆን ግለሰቦችንና የንግድ ተቋማትን የሚያካትት ነው። በቴሌብር መላ ግለሰቦች በወር እስከ 10 ሺህ ብር፣ የንግድ ተቋማት ደግሞ እስከ 100 ሺህ ብር መበደር እንደሚችሉ የሚያስረዱት ዋና ስራ አስፈጻሚዋ ግለሰቦች የተበደሩትን በቀን፣ በሳምንትና በወር መመለስ የሚችሉበትን አሰራር ማዕቀፉን ጠቅሰዋል። ለንግድ ተቋማት ደግሞ ለግለሰቦች ከተጠቀሰው የጊዜ ገደብ በተጨማሪ የ3፣ የ6 እና የ9 ወር የሚመልሱበትን አሰራር አካቷል። ቴሌብር መላ ለስራ ማስኬጃ እንዲሁም አዳዲስ ሀሳብ ኖሯቸው ወደ ንግድ መግባት ለሚፈልጉ ሰዎች ታሳቢ ተደርጎ የቀረበ ነው። ለዚያ ነው በፋይናንስ አገልግሎት ተደራሽ ያልሆነውን ማህበረሰብ ተደራሽ ለማድረግ ትልቅ አቅም ይሆነናል ብለን ያሰብነው ብለዋል ዋና ስራ አስፈጻሚዋ። መላ እንደ ኪሴና ሳንዱቅ በተሰኙት የቴሌብር አገልግሎቶች በመጀመሪያ ዓመት ውስጥ በየወሩ በአማካኝ ከ3 እስከ 4 ሚሊዮን ደንበኞችን ለማገልገልና ከ19.5 እስከ 20 ቢሊዮን ብር ለማንቀሳቀስ ማቀዱን ኃላፊዋ ጠቅሰዋል። ከዚህም ውስጥ ትልቁን ድርሻ የሚወስደው የብድር አገልግሎቱ ወይም ቴሌብር መላ ሲሆን 9.8 ቢሊዮን ብር ይሸፍናል። 6.4 ቢሊዮን ብር ክፍያን ለማጠናቀቅ ወይም እንደ ኪሴ ለተባለው አገልግሎት እንዲሁም 3.3 ቢሊዮን ብር ደግሞ በቁጠባ ወይም ሳንዱቅ በተሰኘው አገልግሎት የሚጠቃለል ነው። ደጋግመው ብድር የሚወስዱ ደንበኞችን ጨምሮ በዓመት 108 ሚሊዮን ደንበኞችን ለማገልገል ማቀዱንም አስረድቷል። አገልግሎቶቹ በተጀመሩ በቀናት ውስጥ የዕለት ብድር ወስዶ የሚመልሱ እንዲሁም የሚቆጥቡ ደንበኞች መኖራቸውን ያነሱት ዋና ስራ አስፈጻሚዋ ይህንንም ተስፋ ሰጪና አስገራሚ ሲሉ ገልጸዋል። በቴሌብር የሚሰጠው ብድር በሙሉ ዋስትና ወይም ማስያዣ እንደማይጠየቅበትም ጨምረው አስረድተዋል። ከዚህ በፊት እንደጠቀስነው እንግዲህ ቴሌብር ባዘጋጀው በአዲሱ አሰራር መሰረት ደንበኞች ያለምንም ማስያዣ ግለሰቦች ከሆኑ እስከ 10 ሺህ ብር፣ የንግድ ተቋማት ደግሞ እስከ 100 ሺህ ብር በወር መበደር ይችላሉ ማለት ነው። ይህንን እንቅስቃሴ እንግዲህ ከሳምንታት በፊት የጀመረው ኢትዮ ቴሌኮም አሁን ላይ 164.3 ሚሊዮን ብር ብድር መልቀቁን ገልጿል። በዚህ መሰረት እንግዲህ በተለያየ የስራ ዘርፍ ላይ የተሰማራችሁ ግለሰቦችም ሆነ ድርጅቶች የኢትዮ ቴሌኮምን መላ የተሰኘውን የቴሌብር አገልግሎት በመጠቀም ብድር በመውሰድ ስራችሁን ማንቀሳቀስ ትችላላችሁ ማለት ነው። ለዛሬ በኢትዮ ቴሌኮም የቴሌብር አገልግሎት ላይ ይዘንላችሁ የቀረብነው መረጃ ይህንን ይመስላል። ሌሎች የቢዝነስ ነክ መረጃዎችን ለማግኘት የአዲስ ቢዝነስ የዩቲዩብ ቻናልን subscribe አድርጉ። ቸር እንሰንብት።